ዛሬ ደግሞ laminated kitchen ምናምን በምንሰራ በ material አለ የልጅቱ ምርጫ ሆኖ እንዳጋጣሚ ነጣ ያለ color ነበርና ቀለም ከሆነ ለመወልወልም ምንም ለማለት ነጭ ነገር እንትን ስለሚል በርም ስለሆነ ደግሞ 10 ጊዜ እጅ ስለሚበዛበት እንደ ልቧ እንድትጠቀም በሚል ያው በራሳችን ወጪ ይህንን በ laminated በአሪፉ material ሰርተንላታል። ቁልፉ እንደዚህ ስትከፍቱና ስትዘጉ የሚያታግላችሁ ከሆነ የመበላሸት እድሉ ሰፊ ስለሚሆን እኛ እንግዲህ ስራችንን እያያችሁት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች፣ እንግዲህ ዛሬ ወደ ወረባቦ ከተማ አሁንም ሁለተኛውን ስራ ነው የማሳያችሁ። እዚህ ጋር የምታዩት ታምቡራታ በር ነው። ከእስከዛሬው ለየት ያለና ወጣ ያለ ስራ ነው። እስከዛሬ በ MDF እየሰራን እያሳየናችሁ ነበረ። በእሽግ በፓኔል በሚባለው እየሰራን እያሳየናችሁ ነበረ። ዛሬ ደግሞ laminated kitchen ምናምን በምንሰራ በ material አለ የልጅቱ ምርጫ ሆኖ እንዳጋጣሚ ነጣ ያለ color ነበርና ቀለም ከሆነ ለመወልወልም ምንም ለማለት ነጭ ነገር እንትን ስለሚል በርም ስለሆነ ደግሞ 10 ጊዜ እጅ ስለሚበዛበት እንደ ልቧ እንድትጠቀም በሚል ያው በራሳችን ወጪ ይህንን በ laminated በአሪፉ material ሰርተንላታል። ይህ እንግዲህ ወደ መኝታ class የሚያስገባው class ዋ ነው። ያው መቃኖቹ እነዚህ ቀድሞ የተመቱ ስለነበሩ ላዩ ላይ ይህንን ሁሉ ከፍ አድርገን ነው እንደገና መልሰን በራሳችን እንትን ያልነው እና ይሄ በሩ ቁልፉን ሁሉም ገጣጥመን በሩ እንትን ብለናል። እስከዚህ ጋር ይሄ አሁን እንደዚህ ሲይዝ በሩ እንደዚህ አድርጎ በቃ ከፍታችሁ እንደዚህ ስስቡት መያዝ አለበት ሲገጠም። ሌላው ቁልፍ ላይ አሁን እንደዚህ ያለ አይደል ያያችሁ አለ። ምንም እንኳን ራሱ በዚህ ስቤ ምናምን አይደለም መሆን ያለበት። እንደዚህ ስባችሁ ምናምን ያው አንዳንድ ቦታ ላይ ሊያጋጥማችሁ ይችላል። ነገር ግን ቁልፉ እንደዚህ ስትከፍቱና ስትዘጉ የሚያታግላችሁ ከሆነ የመበላሸት እድሉ ሰፊ ስለሚሆን እኛ እንግዲህ ስራችንን እያያችሁት ነው አድርገን ገጣጥመነዋል። ቁልፉ ራሱ አያታግልም። እንደዚህ ስታሽከረክሩ እንደዚህ እንትን የሚል ከሆነ ቁልፉን ቶሎ የመበላሸት እድሉ ሰፊ ነው እና እንደዚህ አድርገን እኛ ፋርገን በሩን ገጥመነዋል። እንግዲህ እንደዚህ አይነት ነገር ስታሰሩ በተቻላችሁ አቅም መቃን ስታስመቱ በትክክለኛ ናጺ ብታስመቱና ሜትሩን ብትከታተሏቸው ከታች ያለው ስፋት ከወገብ ላይ ከላይ ሁሌ የምነግራችሁ ነው። ከቁመትም በኩል ደግሞ ከዳርና ከዚህ ከመሃል ከዚህ ከዳር ላይ በደንብ አድርገው ሜትሩን እኩል አድርገው መስራታቸውን፣ ምክንያቱም ከዚህ ሊሾ የሚሰሩት ሰዎች ምናምን ይሄ ጅምሰም ሲሰራ ምን ሲል መቃኖች ቀድሞ ከተመቱ የመንፋት ባህሪ ምናምን ስለሚያመጣ የዛኔ በር ሲገጠም አንዳንድ ቦታዎች ላይ ያሳያችኋለሁ። አሁን እኛ የታገልነውን ትግያ እንደዚህ አይነት ችግሮች እንዳይፈጠሩ ስለሚረዳ ማለት ነው። አንዱ በር ይሄ ነው። እስኪ ናውጣና ደግሞ ሁለተኛውን በር ላሳያቸው። ሁለተኛው በር ይሄ እንግዲህ ይሄ እንደምታዩት ነው። በሩ እንደዚሁ እንደነገርኳችሁ ነው፣ ድፍን ነው። መቃኖቹ ያው እዚህ ጋር እያያችሁ ነው። አሁን ይሄ ነጩ part በዚህም በኩል አሳያችኋለሁ። ይሄ አሁን መቃኑ ጠማማ ነበርና በግድ ፈግፍገ ምን ብለን መብራትም እየጠፋ ምንም እያለ ማሽን ይዘን ስለነበር ብቻ ያው በትግያ እንደምንም ብለን እንትን ብለነዋል። አሁን ይሄ ሲዘጋ እንቅ አድርጎ ይይዛል። በፊት ግን ይሄ መቃኑ ሰያፍ ነው፣ ወደዚህ የወጣ ነበርና የአናጺዎች ችግር እና ደግሞ እርጥብ ጣውላ ከሆነ የተገጠመው ቆይቶም ቢሆን መበላሸቱ ስለማይቀር መጣመሙ ስለማይቀር እንደዚህ አይነት መቃኖችን ያ ባትጠቀሙ ደረቅ የወጣለት መቃን ብትጠቀሙ በጣም አሪፍ ነው። ይሄም ሁለተኛው በር ነው። በሚገርም አድርገን ሰርተነዋል። ሶስተኛውን እና እስኪ ወደዚህ ወደ kitchen ቤት ያለውን ያው መብራትም ስለሌለ እንግዲህ ለብርሃኑ ይቅርታ እየጠየቅን እዚህ ጋር ሶስተኛው በር ደግሞ ይኸው እንደምታዩት እንደዚህ ስንስበው ራሱ እንቅ አድርጎ ነው የሚይዘው። እያያችሁ ነው አይደለ? ይሄ እንትን ያለ ነው። አሁን ይሄን እንግዲህ ቀለሙን ማስተካከል ብቻ ነው ኮሳ የሚጠበቀው እና እዚህ ጋር ይሄ መቃኑ ከፍ ስናደርገው የግዴታ እዚህ ዝቅ አድርገው አሁን እያያችሁ ነው። በእኔ ቁመት ራሱ በር አያስገጥም ነበርና ይሄንን ከፍ ያደረግንበት ነው። ይሄ ይሞላል ገና እንጂ ሌላው ፏ ያለ ጽድት ያለ ስራ ነው። ሶስቱም በር እንደምታዩት በሚያምር አድርገን ሰርተነዋል። እነዚህ ሶስቱ በሮች የተሰሩት እንግዲህ laminated በሚባለው material ነው። አሪፍ ነው፣ ፏ ያለ ነው። ለማዘዝ ስትፈልጉ እንግዲህ screen ላይ ባለው ስልክ ቁጥር እየደወላችሁ እዘዙን። ሶስተኛ ስራ አለ። ወደ kitchen ይዣችሁ ገባለሁኝ። አብራችሁኝ ሁኑ።